If two chords of a circle are equal, then they are equidistant from the center። ሁለት የ circle chord ኦች እኩል ከሆኑ፣ circle ውስጥ ሁለት chord ኦች እኩል ከሆኑ ምንድን ናቸው ማለት ነው? እኩል ርቀት ላይ ነው ያሉት ከ center ኡ። ለምሳሌ አንደኛው chord ይሄን ያህል ቢሆን ከአንደኛው circle ጫፍ ወደ ሌላው circle ጫፍ ነው። ሁለተኛው chord ደግሞ እንደዚህ ቢሆን፣ ሁለቱም እኩል ቢሆኑ፣ ለምሳሌ 3 3 ሜትር ቢሆኑ ምንድነው እነዚህ ከ circle ኡ center ያሉበት ርቀት እኩል ነው። ከዚህ እስከዚህኛው chord ያለው ርቀት እና ከዚህ እስከዚህኛው chord ያለው ርቀት ምንድን ነው? እኩል ነው። ምክንያቱም እኩል chord ከሆኑ። እና በሌላ ቋንቋ ሁለት chord ኦች ከ center ኡ በእኩል ርቀት ላይ ካሉ ምንድን ናቸው ማለት ነው? ሁለቱም chord ኦች እኩል ናቸው ማለት ነው። ያንን theory እናያለን እዚህ ጋር። ሌላው if two tangent segments are drawn to a circle from an external point, then the tangents are equal in length። ለምሳሌ tangent ማለት circle አለ፣ circle ኡን በአንድ point የሚነካ፣ እዚህ ከውጪ external ላይ ቆመን አንድ point እንሰራና ለዚህ circle tangent የሚሆን ሲባል ያንን circle አንዴ ነክቶ የሚያልፍ line ማለት ነው። ያን circle አሁን እዚች point ላይ ነው ነክቶ ያለፈው እና አንድ tangent line አሰመርን። ሌላ tangent line ም ያን circle ከታች አንዴ ነክቶ የሚያልፍ፣ ልብ በሉ፣ circle ኡን ቆርጦ የሚያልፍ ሳይሆን ከጫፍ ነክቶ የሚያልፍ line ነው tangent line የሚባለው። እና ሁለት tangent line መሳል እንችላለን። ሁለቱም tangent line የነኩበት ቦታ፣ እዚህ ጋር የነካበት ቦታ አለ አይደል? ይሄ line circle ኡን እና ይሄም line circle ኡን የነካበት ቦታ አለ። ያ ርቀት እኩል ነው። ከዛ ከተነካበት ቦታ እስከ point ኡ ድረስ ያለው፣ ከዚህ ከተነካበት ቦታ እስከ point ኡ ድረስ ያለው ርቀት፣ የሁለቱም line ኦች ርቀት ምንድን ነው? እኩል ነው። ሁለቱም line ኦች እኩል ናቸው። The line segment joining the center of the external point bisects the angle between the tangents። ሌላ ደግሞ በ tangent ኦች መሀል ምን አለ? ያው ሁለት line ኦች እስካሉ ድረስ በመሀላቸው ምን አለ? Angle አለ። እና በእነዚህ በሁለቱ መሀል ይሄ ሁለት line ኦች angle አለ። ያን angle እዚህ ጋር center አለው፣ የ circle ኡ center አለ። ከ circle ኡ center እስከዚህኛው point፣ ሁለቱ tangent line ኦች እስካሉበት point ድረስ ስናሰምር ያ line እዚህ ጋር ያለውን angle ምን ያደርጋል? ሁለት እኩል ቦታ ይከፍለዋል። ለምሳሌ እዚህ ጋር ያለው angle 60 ዲግሪ ቢሆን ያ line ምን ያደርጋል? እችኛዋ line እኩል ቦታ ይሄኛውን 30 የላይኛውን 30 ያደርገዋል። ስለዚህ ምን የሆነ line የ circle ኡ center ን የሚነካ እንዲሁም የ tangent line point ኦችን የሚነካ ያ line cross ሲያደርግ equidistance ወይም እኩል bisect ያደርጋል የ tangent line ኦችን angle። ስለዚህ መረዳት እንችላለን። ሁለቱ tangent line ኦች ወደ ላይ አንድ አለ፣ ወደ ታች አንድ አለ። አሁን የሰራነው ነው። እንደዛ ከሆነ ሁለት ነገር ነው ያየነው። አንደኛ ከዚች point T ናት እስከ P ድረስ፣ circle ኡን እስከ ነካበት ድረስ ያለው distance TP ከማን ጋር እኩል ነው? እስከ Q ድረስ ካለው ከ TQ ጋር እኩል ነው። ምን እስካደረገበት? Circle ኡን እስከነካበት ድረስ ያለው line። ሌላው TO የ circle ኡን center የሚነካ line ስናሰምር ከዚህ point ያ TO ምን ያደርጋል? እዚህ ጋር ያለውን angle ሁለት ቦታ፣ ሁለት እኩል ቦታ bisect ያደርጋል። ሁለት እኩል ቦታ፣ አንደኛውን ይሄ ሌላኛው ይሄ bisect አድርጎ ያልፋል። ሌላው angle properties በምናይበት ጊዜ circle ቢኖረንና circle ኡ ላይ ማንኛውንም ሁለት point ኦች ወስደን እነዛን ሁለት point ኦች በ line ብናገናኝ፣ ለምሳሌ እዚህ ጋር A እና B ያለው ሁለት point ኦች፣ እነዛን ሁለት point ኦች በ line ብናገናኝ ያ line ምን ይሆናል? ወይንም ምን ይባላል? Chord ይባላል። ወይንም A እና C ን ወስደን A እና C ን እንዲህ ብናገናኝ ይሄ line ምን ይባላል? Chord ይባላል። Chord ማለት Circle ኡ ላይ ሁለት point ወስደን እነዛን ሁለት point ኦች በአንድ line በምናገናኝበት ጊዜ AX ም ለምሳሌ chord ይባላል። ወይንም ከፈለግን BC ም ይሄም chord ይባላል። ብዙ chord ኦችን መሳል እንችላለን። ነገር ግን center ኡን ነክቶ የሚያልፍ chord ምን ይባላል? Diameter ይባላል። እዚህ ጋር እንደምናየው ይሄ line AB ምንድን ነው? Center ኡን ነክቶ ያልፋል። ስለዚህ ያ line ምን ይባላል? Diameter ነው። Chord ም ይባላል፣ ግን the longest chord ነው። Diameter ይባላል። ሌላ ስሙ the longest chord፣ ረጅሙ chord፣ ከሱ የሚበልጥ የሚረዝም chord የለም። እና ሌላው circle ኡ ላይ ሁለት point ኦችን ወስደን፣ ለምሳሌ A እና B ን point ኦች ወስደን ከዛ ከ A እስከ B ያለውን circle በምናሰምርበት ጊዜ እሷ ምን ትባላለች? Arc ትባላለች። Arc AB ብለን እንጠራታለን። ወይንም ከ A እስከ B ያለውን arc በዚህ በኩልም መሄድ እንችላለን። ከዚህ እስከዚህ circle ኡን ከዚህ እስከዚህ ሄደን እስከ B ስንደርስ ምን ይባላል? እሱም arc AB በመባል ይታወቃል። ግን አሁን arc AB ስንል የትኛው ነው? የታችኛው ነው ወይስ የላይኛው ነው? ግራ ስለሚያጋባን ምን መሀል ላይ አንዳንድ letter እንጨምራለን ማለት ነው። ለምሳሌ የላይኛውን ከሆነ የምንወስደው በዚህ እንደዚህ በመሀል ማን አለ? C አለ። ስለዚህ ምን ብለን እንጠራለን? Arc ACB ብለን እንጠራለን ትልቁን arc። ከታች ያለውን ይሄኛውን ስንወስድ በ AB መሀል ማን አለ? X አለ። ስለዚህ እሱን arc AXB ብለን እንጠራለን። Arc ስንል ከላይ እንደዚህ semi circle ወይንም ጭንቅላታቸው ላይ እንደዚህ ያሳያል። እሱ arc የሚለውን ነው የሚያሳይ። Arc AXB ከተባላችሁ ለምሳሌ ጫፋቸው A እና B ነው። ከዛ ከ A እስከ B ያለው semi circle። Arc ACB ከተባላችሁ C ን የሚያጠቃልል፣ C መሀል ላይ ያለች፣ ከ A እስከ B ያለ C መሀል ላይ ያለው semi circle arc በመባል ይታወቃል። ለምሳሌ እዚህ ጋር AB diameter ኡ ሆኖ ከ A እስከ B በላይኛው arc ACB አለ። Arc ACB ምን ይሆናል? A እና B ጫፎቹ diameter ከሆኑ arc ACB ምንድን ነው የሚሆነው? Semi circle ነው የሚሆነው ወይንም ግማሽ circle ነው የሚሆነው። ለምን? መሀላቸው ሁለት እኩል ቦታ ስለሚከፍል diameter ኡ። እንዲሁም ከታችም arc AXB ምን ይባላል? Semi circle ይባላል። Arc AXB ም ከላይ በኩል ያለው arc ACB ም semi circle ይባላሉ። የ circle ኡ ግማሽ ናቸው። እና ከዚህ ከ semi circle ኡ የሚበልጥ ከሆነ arc ኡ ምን ይባላል? Major arc ይባላል። ከ A እስከ B ድረስ ምንድነው ያለው diameter end point ነው። ነገር ግን እዚህ ጋር ሌላ point P ን ወስደን arc ከ A ጀምረን እስከ P ድረስ ብንሄድ ይሄ arc ነው አይደል? Arc ACP ማለት እንችላለን። ይሄ arc ምንድነው? Major arc ነው የሚባለው። ለምን? ከ semi circle፣ semi circle እስከዚህ ነው። ከሱ ምን ሆኗል? በዚህ ያህል በልጧል። ከ semi circle የሚበልጥ ከሆነ arc ኡ major arc ይባላል። በሌላ ቋንቋ ከዚህ እስከዚህ ያለው ከታችም ይሄ arc AXB ነው። AXB ምንድነው? Semi circle ነው። ነገር ግን ይሄኛውን arc ብንወስድ ከዚህ እስከዚህ እስከ P ያለው፣ ከ A እስከ P ያለው ምን ይሆናል? AXP ይሆናል። Arc AXP ምንድነው? ከ semi circle ኡ ያንሳል። ከ semi circle ኡ ስለሚያንስ ምን ይባላል? Minor arc ይባላል። ይሄ arc AXB minor arc ይባላል። ስለዚህ ከ semi circle የሚበልጥ ከሆነ major arc ሲባል፣ ከ semi circle የሚያንስ ከሆነ ደግሞ minor arc በመባል ይታወቃል። ሌላው central angle የሚባል አለ። Circle አለ። ለ circle ኡ center አለው። የሆኑ ሁለት line ኦች circle ኡን የሚነኩ ሆነው ሌላኛው line ኣቸው radius ከሆነ፣ ለምሳሌ ከ circle ኡ እስከዚህ radius አንደኛ radius ነው። ከ circle ኡ ወደዚህ ሌላኛው radius ነው። Line ኦቹ ምንድን ናቸው? Radius ናቸው። ሁለቱ line ኦች radius ናቸው እና የ line ኦቹ vertex ምን ላይ ነው? Center ላይ ከሆነ እዛ የሚፈጠረው angle ምን ይባላል? Central angle ይባላል። ስለዚህ Line ኦቹ radius ሆነው center ኡ ምን ላይ ከሆነ፣ circle ኡ vertex ኡ የ circle ኡ center ላይ ከሆነ central angle በመባል ይታወቃል። ሌላው ደግሞ circle ኖሮን አሁንም ነገር ግን እዚህ ጋር vertex ኡ circle ኡ ላይ ነው። ከዛ line አለ፣ ሁለት line እንደዚህ፣ አንድ line እንደዚህ፣ ሁለት line ቢኖር እዛ የሚፈጠረው angle ምን ይባላል? Inscribed angle ይባላል። ስለዚህ አሁን central angle እና inscribed angle እና ስለዚህ ስለ central angle በምናወራበት ጊዜ የተለያዩ ስሞችን ልንጠቅስ እንችላለን። ለምሳሌ እዚህ ጋር የ arc ኡን point ይሄኛውን A ብንል፣ ይሄኛውን B ብንል፣ እቺ መሀሏን X ብንል እዚህ center ኡ O ነው አይደል? ብዙ ጊዜ። ስለዚህ ይሄ central angle ምን ይባላል? Angle AOB ይባላል። ስለዚህ angle AOB is subtended by arc AXB ብለን ልናወራ እንችላለን። Angle AOB ይሄ central angle ኡ በዚህ arc በ AXB ምን ሆኗል? Subtend ሆኗል። እና ወይንም angle AOB intercepts arc AXB ብለንም ማውራት እንችላለን። ይሄ central angle AOB arc AXB ን intercept አድርጓል ብለን ማውራት እንችላለን። ስለዚህ የ angle ኡን measure ስንሰራ measure of angle AOB ከምን ጋር እኩል ነው? ከ measure of arc AXB ጋር እኩል ይሆናል። Measure of angle AOB ማለት measure of arc AXB ማለት ነው። ሌላው እዚህ ጋር አሁንም እነዚህን point ኦች P እንበል፣ እቺን point Q እንበል። እነዚህ line ኦቹ ያረፉበት circle ኡ ላይ እና እቺን point ደግሞ X ብንል እዚህ ጋር inscribed angle አለ። እሱም angle PXQ ይባላል። የትኛው angle? እዚች ጋር ውስጥ ያለችዋ angle inscribed angle እና ስለዚያም angle PXQ is inscribed in arc PQ ማለት እንችላለን። በ PQ በ arc PQ inscribed in ወይንም angle PXQ subtended by arc PQ ማለት እንችላለን። Inscribed in ወይንም subtended by ብለን ማውራት እንችላለን። ስለዚህ ወይንም angle PXQ is inscribed in chord PQ፣ በዚህ PQ ጫፎቹን ወስደን ይሄ chord አለ፣ በ chord PQ inscribed ሆኗል ወይንም subtended ሆኗል ማለት እንችላለን። ወይንም በ chord PQ ውስጥ inscribed ሆኗል ወይንም በ chord PQ subtended ሆኗል። እና ለምሳሌ እዚህ ጋር inscribed angle ለመሳል ብንፈልግ C ነው አይደል? ከ point C እንደዚህ line እንደዚህ line በምናሰምርበት ጊዜ ምን ይፈጠራል? እዚህ ጋር inscribed angle ይፈጠራል። እሱም angle ACB ይፈጠራል። አሁን የ angle ACB በምንድን ነው? እሱን ከቦ የያዘው semicircle ነው። ስለዚህ angle ACB is inscribed in arc AXB ወይንም inscribed in semicircle ብለን ማውራት እንችላለን። እና የምናሰምረው circle ምንድነው? ከጫፎቹ ነው፣ ከ line ኦቹ ጫፍ እስከ ጫፍ ያለው በዚህ ምን ሆኗል? Subtended ሆኗል ወይንም እዛ ውስጥ inscribed ሆኗል ይሄ angle። ወደዚህኛው በምንመጣበት ጊዜ inscribed angle እዚህ ጋር አለ እና እሱን subtend ያደረገው arc ከ A እስከ B ያለው ነው። ምንድነው? Minor arc ነው። ከ semicircle፣ semicircle ማለት ከዚህ ከቀጥታ diameter ስናሰምር ያለው ክብ የሆነ arc ማለት ነው። ከ semicircle ምን የሆነ ነው? ያነሰ ነው ይሄኛው arc በምናይበት ጊዜ። ስለዚህ ምን ብለን መጥራት እንችላለን? Arc ማለት angle ACB inscribed in arc AB ብለን ማውራት እንችላለን። በ arc AB inscribed ሆኗል ወይንም በ minor arc inscribed ሆኗል። እዚህ ጋርም ደግሞ ACB angle አለ። እዚህ ጋር angle ACB ሁለት line ኦች አሉ። እሱን subtend ያደረገውን arc በምናይበት ጊዜ ከዚህ እስከዚህ ትልቅ arc ነው፣ major arc። ስለዚህ angle ACB is inscribed in major arc ወይንም angle ACB is subtended by major arc ብለን ማውራት እንችላለን። ስለ central angle እና ስለ inscribed angle አንድ ላይ ስናወራ the measure of a central angle subtended by an arc is twice the measure of an inscribed angle in the circle subtended by the same arc። ለምሳሌ እዚህ ጋር vertex ኡ center ላይ የሆነ እና radius እንደዚህ የሆነ angle ምን ይባላል ብለናል? Central angle ይባላል ብለናል። ስለዚህ እዚህ ጋር central angle አለ። ጫፎቹ እዚህና እዚህ ናቸው። ያ central angle subtended የሆነበት arc ይሄ ነው። በዛ በተመሳሳይ arc subtend የሆነ ሌላ inscribed የሆነ angle ቢኖር፣ ልብ በሉ፣ በተመሳሳይ ተመልከቱ፣ በተመሳሳይ arc ነው subtended የሆነው ይሄኛው inscribed angle ኡና እዚህ ያለው central angle ኡ። እንደዛ ከሆነ ምንድነው central angle ኡ የ inscribed angle ኡ ሁለት እጥፍ ይሆናል። ምን ከሆኑ? ሁለቱም በተመሳሳይ arc subtended የሆኑ ከሆኑ። ለምሳሌ inscribed angle ኡ x ከሆነ central angle ኡ የእሱ ሁለት እጥፍ 2x ነው የሚሆነው። 2x degree ብለን መያዝ እንችላለን። እዚህ ጋርም ተመልከቱ። እዚህ ጋር central angle አለ። ሁለት line ኦች አሉ። Central angle ኡ በማን ነው subtend የሆነው? ከዚህ እስከዚህ ባለ major arc። ስለዚህ angle ኡ ከየት እስከ የት ነው? ከዚህ እስከዚህ ነው። Central angle ኡ 2x ነው። በዚያው ደግሞ inscribed የሆነ በዛው semicircle inscribed የሆነ ሌላ inscribed angle አለ። እሱም ይሄው። ስለዚህ inscribed angle ኡ x ከሆነ በተመሳሳይ arc inscribed ከሆኑ central angle ኡ የእሱ ሁለት እጥፍ 2x ነው የሚሆነው። እዚህ ጋር ያሉ example ኦችን ስንሰራ የበለጠ ይገባናል። እዚህ ጋር በተመሳሳይ arc መጀመሪያ subtended የሆኑበት arc ተመሳሳይ ከሆነ ከዛ ነው central angle ኡና inscribed angle ኡ ማገናኘት የምንችለው። እዚህ ጋር አሁን central angle ኡ 80 ዲግሪ ነው። ስለዚህ inscribed angle ኡ ስንት ይሆናል? በተመሳሳይ arc inscribed የሆነ ስለሆነ የእሱ ግማሽ ነው፣ 40 ነው። ምክንያቱም central ኡ የእሱ ሁለት እጥፍ ስለሚሆን central ኡ 80 ከሆነ እሱ 40 ዲግሪ ይሆናል። ስለዚህ የ x ዋጋ 40 ነው። አሁን ደግሞ የጠየቀን ማንን ነው? Central angle ኡን ነው። በዚህ arc ነው inscribed የሆኑት። ስለዚህ central ኡ x ነው። እዚህ መጀመሪያ inscribed angle ኡን ማግኘት። ስለዚህ central እና inscribed ስንጠየቅ መጀመሪያ አንዱን ማግኘት አለብን። ስለዚህ inscribed angle ኡ ደግሞ የትኛው ነው? ከዚች እስከዚች ያለችው ነው። ምክንያቱም line ኦቹ በዛ arc subtended የሆኑት line ኦቹ እነዚህ ሁለቱ ስለሆኑ የምንጠየቀው እቺን angle ነው። ሌላው እዚህ ጋር ግን እሱን angle አልሰጠንም። ግን ሌላ ምን አለ? Straight line አለ። ከ straight line ከዚህ እስከዚህ ያለው angle 140 ነው። Straight line አጠቃላይ ስንት ነው? 180 ዲግሪ ነው። ከ180 ከዚህ እስከዚህ ያለው 140 ከሆነ የቀረው የኛው ስንት ይሆናል? 40 ነው የሚሆነው። ምክንያቱም ድምሩ የ straight line 180 ስለሆነ፣ ስለዚህ እኛ ይቺን angle አገኘን፣ 40 ዲግሪ ናት። Inscribed ኡ 40 ከሆነች central ኧ ስንት ነው የምትሆነው? የእሱ ሁለት እጥፍ 80። ስለዚህ የ x ዋጋ ስንት ነው? 80 ዲግሪ የ central angle ኡ ዋጋ። እሺ፣ C ላይ በምመጣበት ጊዜ ያው central angle ኡ እንደዚህ inscribed የሆነበት arc ከዚህ እስከዚህ ነው። ስለዚህ central angle ኡ ስንት ነው? ተመልከቱ፣ 180 ዲግሪ ነው። ከዚህ እስከዚህ ያለው angle 180 ዲግሪ ነው። ስለዚህ inscribed angle ኡ ስንት ይሆናል? የእሱ ግማሽ 90 ዲግሪ። ልብ በሉ፣ የ inscribed angle ኡ የ line ኦቹ ጫፍ diameter ኡ የሚሆን ከሆነ inscribed angle ኡ ስንት ነው የሚሆነው? 90 ዲግሪ ነው የሚሆነው። ተመልከቱ፣ ይሄ diameter ነው cross አድርጎ ያለፈው። ስለዚህ የ inscribed angle ኡ ጫፎቹ diameter ላይ የሚያርፉ ከሆነ ሁለቱም ጫፎቹ angle ኡ ስንት ነው የሚሆነው? 90 ዲግሪ። በቀላሉ ይሄን ማየት እንችላለን። ሌላው አሁን central angle ይሄንን ጠይቆናል። እናም central angle ኡን subtend ያደረገው arc የትኛው ነው? ከዚህ እስከዚህ ያለው arc ነው። ነገር ግን እኛ የተሰጠን እዚህ 130 ዲግሪ አለ።
እኛ የተሰጠን 130 ዲግሪ የምንድን ነው? የዚህ ነው። ሁለት line ኦች አሉ፣ ከዚህ እስከዚህ፣ ከዚህ እስከዚህ። ስለዚህ የየትኛው ነው arc inscribed የሆነው angle በዚህ subtended የሆነ ነው። ይሄኛው angle 130 ዲግሪ የተሰጠን። ያ ማለት በሌላ ቋንቋ ምን ማለት ነው? Central angle ኡ ማለት ከዚህ እስከዚህ line አለ፣ ከዚህ እስከዚህ line አለ። Central angle ኡ በዚህ side ያለው ነው። ተመልከቱ። ምክንያቱም ከዚህ እስከዚህ subtend ያደረገው arc አለ። የትኛውን central angle? ይሄኛውን central angle። ስለዚህ ይሄ central angle subtended የሆኑበት arc እና ይሄኛው inscribed angle subtended የሆኑበት arc ተመሳሳይ ስለሆነ የዚህኛው የ arc ኡ 130 ዲግሪ ከሆነ ይሄኛው central angle ኡ በዚህ በኩል ያለው ስንት ይሆናል? ሁለት እጥፍ 260 ዲግሪ ይሆናል። ግን እኛ የተጠየቅነው እችኛዋን ትንሿን ነው። ስለዚህ እሷን ትንሿን ስንጨምር ስንት ነው የሚሆነው? ሙሉ circle አልሆነም። ይሄ 360 ዲግሪ ነው የሚሆነው። ምን ከዚህ እስከዚህ ያለው፣ ከዚህ እስከዚህ ያለው angle ሲደመር የቀረው እችኛዋ እኛ የፈለግናት x ስትደመር 300፣ ምክንያቱም circle ስለሚሆን። ስለዚህ አሁን x ን ለማግኘት ከ360 260 እንቀንሳለን። ስንት ይሆናል? x 100 ዲግሪ ይሆናል። ስለዚህ እችኛዋ x angle 100 ዲግሪ ናት። ሌላው ደግሞ እዚህ ላይ x ን አግኙ ነው ያለው። x ን እንዴት ማግኘት እንችላለን? መጀመሪያ x ን subtend ያደረገው arc በምናይበት ጊዜ ይሄ ነው። ምክንያቱም x እንደዚህ ያለ እንደዚህ central angle ነው። Subtended የሆነበት arc ይሄ ነው እና ሌላም እዚህ ጋር inscribed angle አለ በዚህና በዚህ መሃል፣ እሱም subtended የሆነው በተመሳሳይ arc ነው። ስለዚህ እሱ subtended የሆነው inscribed angle ኡ 40 ዲግሪ ከሆነ በተመሳሳይ chord subtended የሆነ ሌላ central angle አለ። ስለዚህ በተመሳሳይ chord subtended የሆነው central angle ስንት ይሆናል? 80 ዲግሪ ይሆናል። ምክንያቱም inscribed ኡ 40 ከሆነ በተመሳሳይ arc subtend ከሆነ ሁለት እጥፍ ነው የሚሆነው central angle ኡ። Inscribed angle ኡ 40 ዲግሪ ከሆነ central ኡ 80 ዲግሪ ሁለት እጥፍ ይሆናል። ሌላው እዚህ ጋር inscribed angle 100 ዲግሪ አለ። እሱም በዚህ line እና በዚህ line መሃል። ስለዚህ እሱን inscribed ያደረገው chord ከየት እስከ የት ያለው ነው? ከዚህ እስከዚህ ድረስ ያለው ነው። ስለዚህ inscribed የሆነው 100 ዲግሪ ከሆነ central angle ኡ የሚሆነው ከየት እስከ የት ያለው ነው? ልብ በሉ፣ chord ኡ ከየት እስከ የት ያለው ነው ብለናል። ከዚህኛው እስከ እዚህኛው ያለው ነው አይደል? Sorry, chord አልኩ፣ arc ኡ ከዚህ እስከዚህ ያለው። ስለዚህ central angle ኡ ለሱ የሚሆነው ከየት እስከ የት ያለው ነው? ከዚህኛው line እስከ እዚህኛው line ያለው angle ከዚህ እስከዚህ ያለው central angle የሚሆነው። ስለዚህ ይሄ 100 ዲግሪ ከሆነ central angle ኡ ስንት ይሆናል? ከዚህ እስከዚህኛው line ያለው 200 ዲግሪ ይሆናል። ግን እኛ የተጠየቅነው angle እችኛዋን ነው፣ ከዚች እስከዚች ያለችዋን። ልብ በሉ። እንዴት እናገኛለን እሱን? እዚህ ጋር ቀጥ ያለ line አለ፣ diameter። ቀጥ ያለ line angle ስንት እንደሆነ እናውቃለን። 180 ዲግሪ እንደሆነ እናውቃለን። ግን እኛ ከዚህ ተነስተን እስከዚህኛው ውስጥ ድረስ 200 ዲግሪ አለን። ከዚህ እስከዚህ ያለው part 180 ከሆነ የቀረው ይሄ ስንት ይሆናል? አጠቃላይ 200 ከሆነ እስከዚህ ድረስ የቀረው 20 ይሆናል ማለት ነው። 180 ሲደመር 20 200 ስለሚሆን፣ ስለዚህ እኛ x ዋ ስንት ናት? ለኛ 20 ዲግሪ ናት። x 20 ዲግሪ ትሆናለች። እሺ፣ እዚህ ጋር ማንን እንድናገኝ ነው የተፈለገው? Angle x ዲግሪን እና y ዲግሪን ሁለቱን angle እንድናገኝ ነው የተፈለገው። ይሄ angle 36 ዲግሪ ከሆነ ያው እሱ angle በዚህ arc ነው inscribed የሆነው። Central angle ኡ ስንት ይሆናል? የእሱ ሁለት እጥፍ 72 ዲግሪ ይሆናል። እኛ ግን x ን እና y ን ነው የተጠየቅነው። ስለዚህ ይህን 72 ዲግሪ ይዘን እዚህ ጋር ታች ቀጥታ ይሄን chord በምናሰምርበት ጊዜ ምን እናገኛለን? Triangle እናገኛለን። እዚህ ጋር እንደዚህ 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 የሆነ triangle እናገኛለን። እና ይሄና ይሄ ምንድን ናቸው? ከ center ኡ ወደ ታች የሄዱ line ኦች radius ናቸው። ሁለቱም side እኩል ስለሆኑ፣ ሁለቱ side እኩል ከሆኑ 72 ዲግሪ፣ ይሄኛው 72 ዲግሪ ከሆነ እዚህ ጋር ያሉት ሁለቱ angle ኦች እኩል ይሆናሉ። ለምንድን ነው እነዛ ሁለቱ angle ኦች እኩል የሚሆኑት? Isosceles triangle ስለሆነ። ሁለት side እኩል ከሆኑ ሁለት angle ኦች እኩል ይሆናሉ። ሁለቱ side ኦች ከ center እስከዚህ፣ ከ center እስከዚህ ያሉ radius ኦች ስለሆኑ ናቸው ነው እኩል የሆኑት። ስለዚህ ይሄ 72 ዲግሪ ሆኖ ይሄኛውን ለምሳሌ angle A ብንል፣ ይሄን B ብንል የሶስቱም ድምር ስንት መስጠት አለበት? 180። A ሲደመር B ሲደመር 72 ዲግሪ ስንት መስጠት አለበት? 180 ዲግሪ መስጠት አለበት። ግን angle A እና angle B ደግሞ ሁለቱም ምንድን ናቸው? እኩል ናቸው። ስለዚህ angle A እና angle B ንም A ብንለው A plus angle B ንም A ከ A ጋር እኩል ስለሆነ ሲደመር 72 ዲግሪ equal to 180 ዲግሪ ይሆናል። ስለዚህ A plus A 2 A equal to 72 ወደዛ ሲሄድ ከ180 ይቀነሳል። 180 minus 72 ዲግሪ ይሆናል። ስለዚህ A ን ለማግኘት over two over two በምናደርግበት ጊዜ A equal to 180 minus 72 108 ዲግሪ ይሆናል። Over two 54 ዲግሪ ይሆናል። ስለዚህ angle A ይሄኛው 54 ነው። Angle B ም ከሱ ጋር እኩል ስለሆነ 54፣ ሁለቱም 54 54 ናቸው። ግን still እኛ x ን እና y ን እንድናገኝ ነው የተፈለገው። ያንን ይዘን አሁን ደግሞ ወደ ሌላ triangle እንሄዳለን። እሱም ከዚህ እስከ ታች ሄዶ መሰረቱ ይሄ ነው። ከዛ ከዚህ እስከ እዚህ ድረስ የሚሄድ፣ እዚህም ሁለቱ line ኦች ይሄና ይሄ እኩል ነው ብለው ሰጥቶናል። ሁለቱም እኩል ከሆኑ ይሄኛው 36 ዲግሪ ከሆነ ይሄኛው angle፣ የትኛው angle፣ ከዚህ እስከዚህ ያለው እና ከዚህ እስከዚህ ያለው የትልቁ ምን ይሆናሉ? እኩል ይሆናሉ። ከዚህ እስከዚህ ያለው እንዲሁም ከዚህ እስከዚህ ያለው፣ እሱን ምን ብንል C እንበል፣ ይሄኛውንም D እንበል። ያው ይሄ C ከሆነ ይሄም C ይሆናል፣ ምክንያቱም ሁለቱም እኩል ከሆኑ። ስለዚህ 36 ዲግሪ አለ እዚህ፣ 36 ዲግሪ ሲደመር C፣ እዚህ ጋር ሁለተኛው angle C ነው። C ሲደመር ሶስተኛው angle C ነው። ሶስቱም ስንት ይሰጣሉ? የ circle የ triangle ድምር 180። C ሲደመር C 2 C equal to 180 ዲግሪ አለ። ይሄ 36 ሲሄድ minus 36 ዲግሪ ሆኖ ይሄዳል። 180 ሲቀነስ 36 144 ይሆናል። ስለዚህ 2 C ስለሆነ over two over two ስናደርግ C ስንት ይሆናል? 72 ዲግሪ ይሆናል። ልብ በሉ፣ 72 ዲግሪ የሆነ የትኛው ነው? ከዚህ እስከ ታች ድረስ ያለው ነው። ነገር ግን ከዚች እስከዚች ያለችዋ ስንት ናት ብለናል? A ስንት ናት ብለናል? 54 ናት ብለናል። ስለዚህ ከዚህ እስከዚህ 54 ከሆነች ከዚህ እስከዚህ አጠቃላይ ደግሞ ስንት ከሆነ፣ 72 ከሆነ እችኛዋ ስንት ትሆናለች? 72 ሲቀነስ 54፣ ከ72 ላይ 54 ስንቀንስ ከ12 4 8፣ ከ6 5 1፣ 18 ዲግሪ ትሆናለች። ስለዚህ እችኛዋ ከላይ ያለችዋ y 18 ዲግሪ ትሆናለች። በዚህም በኩል ተመሳሳይ C ከላይ እስከታች ያለው C 72 ከሆነ እዚህ ጋር ያለችዋ ትንሿ A ስንት ከሆነች? 54 ከሆነች የቀረችዋ ስንት ትሆናለች? 18 ዲግሪ። ስለዚህ x እና y ስንት ስንት ዲግሪ ናቸው? 18 ዲግሪ፣ 18 ዲግሪ ናቸው። ሌላ መያዝ ያለብን angles inscribed in the same arc of a circle subtended by ወይንም subtended by the same arc are equal። በተመሳሳይ arc inscribed የሆኑ angle ኦች፣ ለምሳሌ circle አለ እና inscribed angle ኦች አሉ። ለምሳሌ እንደዚህ አንድ line እንደዚህ ቢኖርና ሁለተኛ line እንደዚህ ቢኖር እዚህ ጋር በማን ነው inscribed የሆነው? በዚህ arc ነው። በዛ arc inscribed የሆነ፣ ስለዚህ እዚህ ጋር angle አለ፣ angle A ብንል በዛ arc inscribed የሆነ ሌላ line ብንሰራ እንደዚህ ሆኖ እንደዚህ ሆነ፣ በተመሳሳይ arc ነው አይደል inscribed የሆነው? እሱ በዚች arc ነው inscribed የሆነው፣ ከዚች እስከዚች ባለችዋ። እሷን እቺን angle B ብንል angle A ከማን ጋር እኩል ነው? ከ angle B ጋር እኩል ነው። ምክንያቱም በተመሳሳይ arc ነው subtended የሆኑት ወይንም በተመሳሳይ arc ውስጥ ነው inscribed የሆኑት።
ሌላም መሳል እንችላለን። ብቻ በዛ arc ውስጥ ዝም ብለን ብንስል፣ ሌላም እንደዚህ በዛ arc subtend የሆነውን ብንስል፣ እሱን angle C ብንል እሱም angle ከሌሎቹ angle ጋር እኩል ይሆናል። ይሄ ነው በተመሳሳይ arc ውስጥ inscribed የሆኑ ወይንም በተመሳሳይ arc inscribed የሆኑ angle ኦች እኩል ናቸው። ሌላ ደግሞ the angle inscribed in a semicircle is a right angle። በ semicircle inscribed የሆነ፣ ለምሳሌ line ኑን ውሰዱ። ከዚህ እስከዚህ ያለ፣ ከዚህ እስከዚህ ያለ በማን ነው? Diameter አይደል መሀል ላይ ያለው ይሄ diameter። ያ ማለት ጫፎቹን በምናይበት ጊዜ ይሄ semicircle ነው። Inscribed ያደረገው ምንድን ነው? እሱ inscribed የሆነው ይሄ angle inscribed የሆነው semicircle ውስጥ ነው። ስለዛ ያ angle ስንት ነው የሚሆነው? በ semicircle ውስጥ inscribed ከሆነ 90 ዲግሪ ነው። መስጠት አያስፈልግም። በ semicircle inscribed የሆነ angle ዲግሪው 90 ዲግሪ እንደሆነ ሳይሰጠንም ማወቅ እንችላለን።